በሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ እናወጣና ምዕራፍ 8 ቁጥር 26፣ ከዚህም በኋላ ከገሊላ ባሻገር ወዳለው ወደ ጌርጌሴኖን አገር በጀልባ ተሻገሩ። ኢየሱስም ከጀልባዋ ወደ ምድር በወረደ ጊዜ አጋንንት ያደሩበት አንድ የዚያ ከተማ ሰው አገኘው። ይህም ሰው ለብዙ ጊዜ ልብስ ሳይለብስ በቤትም ሳይኖር የመቃብርን ስፍራ ቤቱ ያደረገ ነበር። ኢየሱስንም ባየ ጊዜ እየጮኸ በፊቱ ተደፋ። በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ፣ ከእኔ ጋር ምን ጉዳይ አለ? እንዳታሰቃየኝ እለምንሃለሁ አለ። እርኩስ መንፈስ ይህን ያለው ከሰውየው እንዲወጣ ኢየሱስ አዞት ስለነበር ነው። ርኩሱ መንፈስ በየጊዜው ስለሚነሳበት ሰውየው በሰንሰለትና በእግር ብረት እየታሰረ ቢጠበቅም የታሰረበትን ሰንሰለት እየበጣጠሰ ያደረበት ጋኔን ወደ በረሃ ይነዳው ነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙ አጋንንት ገብተውበት ስለነበር ሌጊዮን አለው። አጋንንቱም እንጦሮጦስ ግቡ ብሎ እንዳያዛቸው አጥብቀው ለመኑት። በዚያም አካባቢ በተራራ ወገብ ላይ የብዙ አሳማ መንጋ ተሰማርቶ ነበር። አጋንንቱም ወደ አሳማው መንጋ ግቡ ብሎ እንዲፈቅድላቸው ለመኑት። እርሱም ፈቀደላቸው። አጋንንቱም ከሰውየው ወጥተው ወደ አሳማዎቹ ገቡ። የአሳማውን መንጋ በገደሉ አፋፍ ቁልቁል በመንደርደር ባህሩ ውስጥ ገብቶ ሰጠመ። እረኞቹም የሆነውን ነገር ባዩ ጊዜ ሸሽተው በመሄድ በከተማውና በገጠሩ አወሩ። ከፍ እናድርግ መጽሐፋችንን። እኔ የምለውን ከኔ ጋር በል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ የመንፈሳዊ ጥቃት ምልክቶች በሚል ሐሳብ ይሆናል። የመንፈሳዊ ጥቃት ምልክቶች። ሐዋርያው ጳውሎስ በኤፌሶን መጽሐፍ ላይ እንደተናገረ መጋደላችን ከደምና ከስጋ ጋር አይደለም፣ ይልቁኑ ደግሞ አየሩ ላይ ካለው ከመናፍስት አለቃ ወይም ደግሞ ከመናፍስት ሰራዊት ጋር እንደሆነ የእግዚአብሔር ቃል ይነግረናል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና መጋደላችን ከደምና ከስጋ ጋር አይደለም ብሎ ይናገራል። መጋደላችን ከደምና ከስጋ ጋር አይደለም ብሎ ማለት የሰው ጠላት የለንም ማለት አይደለም። ምክንያቱም የእግዚአብሔር ቃል ጠላት ቢርበው አብላው ሲል የምናበላው ቡዳ የለም እኛ። ነገር ግን መጋደላችን ከደምና ከስጋ ጋር አይደለም ማለት ጠላታችን ሟች አይደለም ማለት ነው። ከሰይጣን ጋር ያለን ውጊያ ወይም እኛ ክርስቲያኖች ያለን መንፈሳዊ ውጊያ ወይ ጌታ እስኪመጣ ወይ ደግሞ እኛ ወደ ጌታ እስከምንሄድ የሚቀጥል እንጂ በሳምንት አንድ ቀን እሁድ እየጠበቀ የሚዋጋን ሰይጣን የለም። በዓመት ውስጥ አንድ ወር ወይም ደግሞ በተወሰነ ጊዜያቶች ውስጥ ብቻ የሚዋጋን አይደለም። ከሰይጣን ጋር እኛ ክርስቲያኖች ያለን ውጊያ በቀን 24 ሰዓት፣ በሳምንት 7 ቀን፣ በዓመት 12 ወር እንዲሁም 365 ቀን እኛ ክርስቲያኖች መንፈሳዊ ውጊያ ላይ እንደሆንን ማስታወስ ይኖርብናል። የመንፈሳዊ ጥቃት ምልክቶች ምንድናቸው የሚለውን ነገር እንድንነጋገር የፈለግኩበት ዋነኛው ምክንያት የሰይጣን ዋነኛ ስልት እኛ እንቅስቃሴውን እንዳናውቅ በሚስጥር ማጥቃቱ ነው። እንደምታውቁት ሰይጣን የራሱ ነገር የሌለው የእግዚአብሔር ነገር በመኮረጅ የሚያንጸባርቅ እንደሆነ በአንድም በሌላም ትምህርቶቻችን ላይ ተነጋግረናል። ለምሳሌ በቆላሲያስ መጽሐፍ ላይ ሲናገር የእግዚአብሔር ቃል የሚታዩና የማይታዩ አለቅነት ስልጣናት በእግዚአብሔር እንደተፈጠሩ የእግዚአብሔር ቃል ይነግረናል። ይህ የምታዩትን ዓለም የሚያንቀሳቅስ የማይታዩት ዓለም እንዳለ፣ ይህ የሚታየው ዓለም እንዳለ ሁሉ ወይም ደግሞ እግዚአብሔር አምላክ መንግስቱን ሲመሰርት በመዋቅር እንደሆነ፣ አለቅነት፣ ስልጣናት፣ ጌትነት እንደሚል፣ ለምሳሌ የመናፍስት ዓለም መዋቅር አርኮን፣ አርኮንታስ፣ ኩሪዮስና ኮስሞክራቶስ የሚባል የመናፍስት ዓለም መዋቅር እንዳለ ታውቃላችሁ። ይሄ የመናፍስት ዓለም መዋቅር የራሱ የሆነ ተዋረድ ያለው፣ የራሱ የሆነ የስራ ድርሻ ያለው እንደሆነ መጽሐፍ ቅዱሳችሁን ስታነቡ ታገኛላችሁ። ከዚህ አንጻር በጣም ብዙዎቻችን በመንፈሳዊ ጥቃት ውስጥ እንደሆን ሳናውቅ ነገር ግን በመንፈሳዊ ጥቃት ውስጥ የምንኖር ብዙ ነን። ለምሳሌ አንዳንድ ቤተሰብ አምስት ልጆች ይኖረዋል። ከአምስቱ አራቱ ወይ አእምሮ በሽተኛ ይሆናሉ፣ ወይ ስኬት ማጣት፣ ስራ ማጣት፣ ተምሮ ፍሬ ማጣት። እንደዚሁም ደግሞ አንዳንድ ቤተሰብ ላይ ካያችሁ the whole family ው የፍቺ የ divorce ችግር አለበት እና የብዙ የ mental ችግር ያለባቸው በጣም ብዙ ሁኔታዎችን ትመለከታላችሁ። እና በደንብ በመንፈሳዊ ጥቃት ውስጥ ለመሆናችን ምልክቶቹ ምንድን ናቸው የሚለውን ነገር ማሰብ ጥሩ ነው። ወዳጆቼ፣ መንፈሳዊ ጥቃት በማንኛውም ሰው ሕይወት ውስጥ ሊከሰት የሚችል ነገር ነው። ሰይጣን ለይቶ የሚያጠቃው የሰው ክፍል የለም። ወንድንም ሴትንም፣ ሀብታምንም ድሃውንም፣ የተማረውንም ያልተማረውንም ሁሉንም ያጠቃል ሰይጣን። አይ እኔ ድሃ ስለሆንኩኝ ሰይጣን ከኔ ምን ይፈልጋል፣ ምንም የለኝም እና ብላችሁ ልትሉ አትችሉም። ሰይጣን የሚያጠቃችሁ ሳንቲም ስላላችሁ አይደለም። ሰይጣን የሚፈልገው ነፍሳችሁን ስለሆነ ማለት ነው። የነፍስ ደግሞ ርካሽ የለውም። ሰው ሀብታምም ቢሆን ድሃ ነፍስ ዋጋው አንድ ነው። ስለዚህ ከዚህ አንጻር ወንድም ሆናችሁ ሴቶች፣ ሀብታም ሆናችሁ ድሃ፣ ታዋቂም ሆናችሁ አዋቂ፣ በየትኛውም የማህበረሰብ ክፍል ውስጥ ያሉ ሰዎች በሰይጣን ጥቃት ውስጥ እንዳሉ መታወቅ አለበት። መንፈሳዊም ሆኑ ዓለማዊ። አንዳንድ ሰዎች sense አያደርጉትም መንፈሳዊ ሰዎች ስላልሆኑ እንጂ ማንኛውንም የሰው ልጅ ሁልጊዜ ሰይጣን የጥቃቱ ኢላማ እንደሚያደርግ መታወቅ አለበት። በእድሜ ልጆችን ብትሆኑ እንኳን ልጆችን እንኳን ሰይጣን የጥቃቱ ኢላማ ሊያደርጋቸው እንደሚችል መታወቅ አለበት። ልጆች ያላችሁ ወላጆች ይሄን ማወቅ አለባችሁ። ስለዚህ ክርስቲያኖች ስትሆኑ ስራችሁ፣ ትዳራችሁ፣ ግንኙነታችሁ፣ ማህበራዊ ግንኙነታችሁ፣ የግል እድገታችሁ እና የመሳሰሉትን በጠቅላላ ሰይጣን በጥቃቱ ኢላማ ውስጥ ሊያደርገው እንደሚችል ማወቅ በጣም አስፈላጊ ነው። መንፈሳዊ ጥቃት ከሰዎች ጋር ያላችሁን ግላዊ ግንኙነትም ሆነ የራሳችሁን እድገት ላይ ተጽዕኖ ሊያመጣ እንደሚችል ማወቅ አለባችሁ። አንዳንዶቻችን ከሰዎች ጋር ባለን ታውቃላችሁ፣ በቤተሰብ ውስጥ ቋንቋን የሚደበላልቅ መንፈስ አለ። በጣም ይዋደዳሉ፣ በጣም ነው የሚዋደዱት። ነገር ግን ሲነጋገሩ አይግባቡም። ወይ ደግሞ ወቅት እየጠበቀ ለእንቁጣጣሽ ያጣላቸዋል፣ ለፋሲካ ያባላቸዋል፣ ለገና ብዙ ያቧጭራቸዋል። እና ታውቃላችሁ ያው ህይወት እንደ መካከለኛው ምስራቅ ነው፣ ተረጋግቷል ነው እንጂ ሰላም ነው አይባልም። ወይ ጌታ እስኪመጣ ወይ እኛ ወደ ጌታ እስክንሄድ ድረስ ይሄ መንፈሳዊ ውጊያ ይቀጥላል እንጂ የሚቋረጥ አይደለም። ደግሞ የሚገርመው ነገር በመንፈሳዊ ጥቃት ውስጥ ወይም በመንፈሳዊ ውጊያ ውስጥ የምናልፍ ሰዎች ማወቅ ያለብን ነገር ምንድን ነው? ሰይጣን አንዴ ሁለቴ ሶስቴ ሞክሮ ስላልተሳካለት ትቶን ይሄዳል ማለት አይደለም። ትቶን ይሄዳል ማለት አይደለም። መንገድ፣ አቅጣጫ፣ አካሄድ ቀይሮ በህይወታችን ላይ ብዙ ጥቃቶችን ይሰነዝራል። ስለዚህ የዛሬ ትምህርታችን ዋነኛ ሀሳብ የመንፈሳዊ ጥቃት ምልክቶች ምንድን ናቸው? እኔ በ spiritual attack ውስጥ ስሆን፣ spiritual warfare ውስጥ ስሆን፣ መንፈሳዊ ውጊያ ውስጥ ስሆን ምንድን ናቸው ምልክቶቹ? ልክ ሰው ወባ ሲይዘው ያንቀጠቅጠዋል፣ ያልበዋል፣ ራስ ምታት ይይዘዋል ምናምን፣ ወይ ሰው ሲደክመው ያዛጋል። ታውቃላችሁ፣ ሰው ዝም ብሎ አይደለም ደግሞ የሚያዛጋው። ሰው ሲያዛጋ እግዚአብሔር እያንዳንዱን ነገር በምክንያት ነው የፈጠረው። ሰው ሲያዛጋ የፊት ለፊት የአንጎል ክፍሉ ቅዝቃዜ እንዲያገኝ ታስቦ ነው የተሰራው። እሺ፣ የመንፈሳዊ ጥቃት የመጀመሪያ ምልክት ምንድን ነው? አንደኛ የመንፈሳዊ ጥቃት የመጀመሪያ ምልክት ምንድን ነው ስንል የመጀመሪያው እና ተቀዳሚው የመንፈሳዊ ፍላጎት ማጣት ነው። መንፈሳዊ ፍላጎት ማጣት ነው። ወዳጆቼ፣ የማንኛውም መንፈሳዊ ጥቃት ዋነኛ ግቡ አንተን ከእግዚአብሔር መለየት ነው። ሰይጣን እንዴትም አድርጎ ያጥቃህ፣ በግራም በቀኝም በታችም በላይም በፈለግከው መልኩ ያጥቃህ። የሰይጣን ዋነኛ የጥቃቱ ግብ አንተን ከእግዚአብሔር መለየት ነው። ከእግዚአብሔር ጋር ያለህን fellowship ማበላሸት ነው። ምክንያቱም አሳ ከውሃ ሲወጣ መኖር እንደማይችል የሰው ልጅ ሕይወት ከእግዚአብሔር አንጻር ብቻ የተቃኘ እንደሆነ በደንብ አድርጎ ሰይጣን ያውቃል። ስለዚህ መንፈሳዊ ፍላጎት ማጣት የመንፈሳዊ ጥቃት ምልክት ነው። ለምሳሌ ወዳጆቼ፣ ለመንፈሳዊ ነገር ጊዜ ማጣት፣ መጽሐፍ ቅዱስ ለማንበብ እንደዚሁም ከሌሎች ክርስቲያኖች ጋር ህብረት ለማድረግ፣ እሱ ብቻ ሳይሆን ቤተ ክርስቲያን ለመሄድ ራሱ ጊዜ ማጣት። ለብዙ ነገር ጊዜ ያላችሁ፣ ለኳስ ጊዜ ያላችሁ፣ ለጨዋታ ለማኪያቶ ጊዜ ያላችሁ፣ እንደውም ላስ ላስ ለማድረግ ሰዎችን ጊዜ ያላችሁ፣ ቦጨቅ መንጨቅ ለማድረግ ጊዜ ያላችሁ ሰዎች ለመንፈሳዊ ነገር ጊዜ ታጡና በጣም busy እንደውም እግዚአብሔር እኔ fair ከሆነባቸው እንደው እግዚአብሔር ጌታ ግን እንዴት ያለ fair አምላክ ነው ብዬ ከምልበት ነገር አንዱ ለእኛም ለፈረንጆቹም 24 ሰዓት እኩል መስጠቱ ነው። እና በጣም ብዙ ሰው ታውቃላችሁ፣ ቤተ ክርስቲያን ከሚመጣ ይልቅ የማይመጣ ይበዛል። እቤቱ የሚኖር ይበዛል። ለፊልም ጊዜ ያለው፣ ለኳስ ጊዜ ያለው፣ ለወሬ ጊዜ ያለው፣ ለጨዋታ ጊዜ ያለው፣ መጽሐፍ ቅዱስ ለማጥናት፣ መንፈሳዊ ህብረት ለማድረግ፣ ከቅዱሳን ጋር ለመሰብሰብ፣ ወደ ቤተ ክርስቲያን ለመምጣት ለመንፈሳዊ ነገር ጊዜ ማጣት ወይም ፍላጎት ማጣት የመንፈሳዊ ጥቃት መገለጫ ነው። ምክንያቱም የዚህ ጥቃት ዋነኛ ዓላማው እናንተን ከእግዚአብሔር መነጠል ስለሆነ ማለት ነው። እንደምታውቁት ነው፣ ሰው በቤተ ክርስቲያን ውስጥ ብቻ የሚያገኛቸው መሰረታዊ ነገሮች አሉ፣ ከቤተ ክርስቲያን ውጭ የማይገኙ ማለት ነው። ለምሳሌ ከመታወቅ የሚያልፈውን የፍቅሩን ባለጠግነት ታውቁ ዘንድ ይልና መጽሐፍ በወንድሞች ህብረት መካከል ነው የሚለው። የክርስቶስ ፍቅር የሚታወቀው በወንድሞች ህብረት መካከል ነው። እና መጽሐፍ እንደሚናገር ደግሞ ታውቃላችሁ፣ የገሃነም ደጅ የማይቋቋማት ቤተ ክርስቲያንን ነው። ስለዚህ celebrity ልትሆን ትችላለህ፣ አዋቂ ልትሆን ትችላለህ፣ ሀብታም ልትሆን ትችላለህ፣ የፈለግከውን ልትሆን ትችላለህ። ነገር ግን በቤተ ክርስቲያን ውስጥ ስትሆን protection እንደምታገኝ፣ ምክንያቱም ቤተ ክርስቲያን አካሉ እንደሆነች፣ እሱ ራስ እንደሆነ፣ አካሉን ደግሞ መጥቶ እንደሚወስድ፣ ሙሽሪትን እንደሚወስድ ሙሽራው መጽሐፍ ይናገራል። እና የገሃነም ደጅ የማይቋቋማት፣ ሰዎች መንፈሳዊ ጥበቃ የሚያገኙት፣ ከለላ የሚያገኙት በቤተ ክርስቲያን ውስጥ እንደሆነ ሰይጣን ያውቃል። ስለዚህ በተለያየ መንገድ አስደንብሯቸው የተለያዩ ነገሮችን በማሳየት ከቤተ ክርስቲያን እንዲወጡ ያደርጋቸዋል። እንደምታውቁት ነው፣ አንበሳ ወይም ነብር በተሰበሰቡት እንስሳት ላይ ጥቃት ሊያደርሱ ሲፈልግ ሁሉንም አይደለም የሚያሳድደው። የሚያደርገው የመጀመሪያው ነገር ወደዛ መንጋ ከመጠጋቱ በፊት በአንዱ ላይ ያነጣጥራል። መሮጥ ሲጀምር ሌሎቹ ሊበታተኑ ይችላሉ። እሱ ግን የጀመረውን ትኩረት እስከ መጨረሻው ድረስ በአንዱ ላይ ብቻ አድርጎ ይሰራል እና አንዱ ተገንጥሎ ከሌላው ማህበር እንዲወጣ ይደረጋል። ወዳጆቼ፣ መጽሐፍ ቅዱስ ለማንበብ ስትፈልጉ እንቅልፋችሁ የሚመጣ ከሆነ፣ የምታዛጉ ከሆነ፣ ድባቴ ድባቴ የሚሰማችሁ ከሆነ፣ ቲክቶክ ስትከፍቱ በጣም ረዥም የምታበሩ፣ ልክ FSR መብራት ይመስል ረዥም አብርታችሁ መጽሐፍ ቅዱስ ጋር ስትመጡ ግን depressed ድንዝዝ የምትሉ ከሆነ under spiritual attack እንደሆናችሁ ማወቅ አለባችሁ። በቃ መንፈሳዊ ጥቃት ውስጥ ነው ያላችሁት። በተወሰነ በቅርብ ጊዜ በመልሶ ማጥቃትም ይሁን በቆረጣ ውጊያ ገንጥሎ ሊመታችሁ ቅርብ ጊዜ እያመቻቻችሁ እንደሆነ ማወቅ አለባችሁ። እና ሰዎች በመንፈሳዊ ጥቃት ወይም እንደ ተጠቁ የሚታወቀው back ያረጉ ቀን አይደለም፣ ወይም ደግሞ የወደቁ ቀን አይደለም፣ የቀሩ ቀን አይደለም። መጀመሪያ ፍላጎት ያጡ ቀን እንደሆነ መታወቅ አለበት። ይሄ የእግዚአብሔር ቃል በሁለት በኩል የተሳለ ስለታም ሰይፍ ነው። ከትንቢት ይልቅ የጸና ቃል ነው። ወዳጆቼ፣ ሁለትም ሆኑ ሶስት በስሜ በተሰበሰቡ በነዛ መካከል እገኛለሁ አለ። ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። በዛ በረከት ታዟል። አየህ፣ ከቤተ ክርስቲያን ስትቀር ከታዘዘ፣ order ከተደረገ በረከት ነው የምትቀረው። በነገራችን ላይ እቤታችሁ ስትጸልዩ እና በቤተ ክርስቲያን ስትገኙ የምታገኟቸው በረከቶች ልዩነት አላቸው። በቤት አንኳክታችሁ በግላችሁ ፈልጋችሁ ጠይቃችሁ ነው የምትቀበሉት። በማህበር መካከል፣ በወንድሞች ህብረት መካከል ግን order የተደረገ በረከት ነው የምትቀበሉት። ምክንያቱም ለዚህ ለእሁድ ፕሮግራም ለወንድሞች ህብረት እግዚአብሔር order ያደረገው blessing አለ፣ ለዚህ ቀን የተመደበ። ምክንያቱም እንደዚህ ነው የሚለው መጽሐፍ፣ ወንድሞች በህብረት ቢቀመጡ መልካም ነው አለ እና በዛ በረከት ታዟል። የታዘዘልህን በረከት መቀበልና የጠየቅከውን ነገር መቀበል በጣም ነው የሚለያየው። በማህበር መካከል፣ በቤተ ክርስቲያን መካከል ስትሆን የምትቀበለው ሰማይ order ያደረገልህን በረከት ነው። አቤት፣ ለብቻ ስትሆን ግን ለምነህ ጠይቀህ የምታገኘው በረከት ነው ያለው። ስለዚህ አንዱ የመንፈሳዊ ጥቃት መገለጫ መንፈሳዊ ፍላጎት ማጣት ነው፣ ማጣት ነው። ሁለተኛ ትምህርት ነው ዛሬ የምንማረው። ሁለተኛ አካላዊ ድካም ነው። ሁለተኛው የመንፈሳዊ ጥቃት መገለጫ አካላዊ ድካም ነው። ወዳጆች፣ አካላዊ ድካም መንፈሳዊ ላይመስላችሁ እንደሚችል አስባለሁ። ነገር ግን ምንም ሳትሰሩ ጠዋት ከእንቅልፋችሁ ተነስታችሁ ሳትሸከሙ፣ ሳትሮጡ፣ ምንም አይነት ነገር ሳታደርጉ ድካም ድካም ሲሰማችሁ፣ መረዳት ያለባችሁ ነገር አለ። ሰውነታችሁ ድካም ሲሰማው፣ የኔ ሰውነት ድካም ሲሰማኝ ነገሮች ወደ አይምሮዬ እንዲገቡ ያስችላቸዋል። ስለዚህ ወደ አይምሮ የገቡት ነገሮች ደግሞ መንፈሴ ላይ ተጽዕኖ ሊያመጡ እንደሚችሉ ማወቅ አለባችሁ። ምክንያቱም physical ኣችሁ ሲደክም ነገሮች በቀላሉ ወደ እናንተ አይምሮ እንዲገቡ በሮች ይከፈታሉ። እነዛ የገቡት ነገሮች ደግሞ መንፈሳዊነታችሁና መንፈሳችሁ ላይ ተጽዕኖ እንዲያመጡ ምክንያት ይሆናል። You have to check early in the morning ስትነሳ፣ ወደ ቤተ ክርስቲያን ስትመጣ ማለት ነው። ለምሳሌ በአንተ ህይወት ላይ የሚሆኑ ነገሮች በጠቅላላ የመንፈሳዊ ጥቃት ምክንያቶች ናቸው ወይም ውጤቶች ናቸው እያልኩ አይደለም። ነገር ግን እንደ መንፈሳዊ ሰው መመርመር፣ እንደ መንፈሳዊ ሰው ማየት በጣም ተገቢ ነው። ማታ 2 ሰዓት አካባቢ ተኝተህ፣ 2 ሰዓት ምነው 3 ሰዓት፣ እሺ 2 ሰዓት እንኳን አተኙ፣ 3 ሰዓት አካባቢ ተኝተህ ልክ ደግሞ ጠዋት 2 ሰዓት ተነስተህ ወይም 1 ሰዓት ተነስተህ ስታበቃ፣ በተለይ በተለይ physical ኣችሁ መንፈሳዊ gathering ላይ የሚደክም ከሆነ፣ ስፖርት ላይ ማይደክም፣ ቲክቶክ ላይ ማይደክም፣ social media ላይ ማይደክም፣ እድሩ ላይ ማይደክም፣ ልክ church ስትመጡ እግርና እጃችሁ ሁሉ እንዲህ እንደ ንፍሮ ብርክርክ የሚልባችሁ ከሆነ spiritual attack ውስጥ መሆናችሁን ማወቅ አለ። በቅርብ ጊዜ ሰይጣን አንዳች ነገር በእናንተ ህይወት ሊያደርግ እንደሆነ ማወቅ አለባችሁ። የመንፈሳዊ ጥቃት አንዱ ምልክት አካላዊ ድካም ነው። አካላዊ ድካም ደግሞ ሰርታ አይደለም፣ ሳትሰራ ነው እያልኩ ያለሁት። ቀኑን ሙሉ ባንክ ሰርታችሁ፣ ቀኑን ሙሉ ስራ ላይ ውላችሁ፣ ስትወጡ ስትወርዱ፣ ሁለተኛ ፎቅ ሶስተኛ ፎቅ እና የተለያየ patient ስታዩ ስታክሙ የሚደክማችሁ ድካም አለ። ከዛ ውጭ ግን ዝም ብላችሁ ካልጋችሁ ተነስታችሁ ቁርስ በልታችሁ፣ በተለይ ደግሞ specifically በመንፈሳዊ ፕሮግራም ላይ አካላዊ ዝለትና ድካም የሚሰማችሁ ከሆነ መንፈሳዊ ጥቃት ምልክት እንደሆነ ማወቅ አለባችሁ። ኢሳይያስ መጽሐፍ ምዕራፍ 40 ሲናገር እንደዚህ ነው የሚለው፣ ለደካሞች ኃይልን ይሰጣል። አቤት፣ አታቅሞ ያዕቆብ፣ አታቅሞ እስራኤል፣ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም አይታክትም አለና በተቃራኒው ምን አለ? ለደካሞች እንደውም ኃይል ይሰጣል አለ። እግዚአብሔር ኃይል ከሰጠ ሰይጣን ኃይል ይወስዳል። እና ይህን ማወቅ አለብን። Strength ከእግዚአብሔር ነው። ብርታት ከእግዚአብሔር ነው። Freshness፣ fresh መሆን፣ አዲስ መሆን፣ የእግዚአብሔርን ቃል በደንብ በተከፈተ ሁኔታ መከታተል፣ መስማት፣ ለዛ የሚመጥን ቁመና ላይ መሆን የእግዚአብሔር መንፈስ ውጤት ነው፣ በረከት ነው። በተቃራኒው ደግሞ እጅ እግር በጠቅላላ የሚዝል ከሆነ የመንፈሳዊ ጥቃት ምልክት ነው። ሶስተኛ የእጦት ጥቃት። የእጦት ጥቃት በነገራችን ላይ ምንም ጊዜ ቢሆን በህይወታችሁ ለጥቃት የምትጋለጡባቸው ሁለት ወሳኝ ጊዜያቶች አሉ። ሰዎች ለመንፈሳዊ ጥቃት የሚጋለጡባቸው ሁለት ወሳኝ ጊዜያቶች አሉ። የመጀመሪያው ሁሉንም ስታጣ ነው። ሁለተኛው ሁሉንም ስታገኝ ነው። ጻፉ። እነዚህ ሁለት ጊዜዎች የመንፈሳዊ ጥቃት ምቹ ጊዜዎች ናቸው። ሁሉንም ስታጣና ሁሉንም ስታገኝ፣ እነዚህ ሁለት ጊዜያቶች ሰይጣን አንተን ለማጥቃት ምቹ ጊዜው እንደሆነ ማወቅ አለብን። ሁሉንም ማግኘት ለጥቃት ያጋልጣል። ሁሉንም ማጣት ለጥቃት ያጋልጣል። ለምንድን ነው ይህን የምላችሁ? ሰይጣን ለምንድን ነው እኛን በእጦት ሊያጠቃን የሚፈልገው ሲባል አይናችንን ከእግዚአብሔር ላይ እንድናነሳ ነው። ህይወታችንን በአጋጣሚ መምራት እንድንጀምር ነው። ትልልቅ ውሳኔዎችን በአጋጣሚ በብስጭት መምራት እንድንጀምር እንድንወስን በማሰብ ነው። ስለዚህ ነገሮችን ስታጣ ወይም ሰይጣን በእጦት ሊያጠቃህ እንደሚፈልግ፣ ለምሳሌ እየሰራህ እና አንዳንድ basic የሆነ የሚያስፈልግ ነገር ሲኖር እና ስታጣ፣ ያ time እዛ ማጣት የሚባለው ሁኔታው ስትገባ under spiritual attack እንደሆንክ ማወቅ መረዳት አለብን። በተለያየ ተፈጥሯዊ ምክንያት ሰዎች ሊያጡ ይችላሉ። እሱን እንደተጠበቀ ሆኖ እንደ መንፈሳዊ ሰው ግን እየሰራችሁ፣ እየሮጣችሁ፣ እየደከማችሁ በሁለት አቅጣጫ ሰይጣን መንፈሳዊ ጥቃትን ሊሰነዝርባችሁ ምቹ ጊዜያቶች ያገኛል። አንደኛው ሁሉን ስታጡ ነው። ሁለተኛው ሁሉን ስታገኙ ነው። የኢትዮጵያ ክርስትና በማጣት ነው የተፈተነው፣ በማግኘት አልተፈተነም። የነጮቹ ክርስትና በማግኘት የተፈተነ ክርስትና ነው። ምናልባት አንዳንድ ሰዎች እንደሚናገሩት ኢትዮጵያኖች ከድህነት ቢወጡ ክርስቲያን ላይሆኑ ይችላሉ የሚል ስጋት አላቸው። ዞሮ ዞሮ ግን የእጦት ጥቃት የሚባል አለ። በቃ Focus እንዳታደርጉ፣ ትኩረት እንዳይኖራችሁ፣ አይናችሁን ከእግዚአብሔር ላይ እንድታነሱ፣ አይናችሁን ሁኔታችሁ ላይ እንድታደርጉ፣ አካባቢው ላይ እንድታደርጉ የሚያደርግ፣ ከእግዚአብሔር እንድትለዩ የሚያደርግ የእጦት ጥቃት ሰይጣን ይከፍታል። በእጦት በቃ እንድታጡ ሆን ብሎ፣ በነገራችን ላይ በራችሁ እንዲዘጋ፣ ስራችሁ እንዳይከናወን፣ ምስቅልቅል እንዲል፣ በቃ የነካችሁት ነገር እንዲደርቅ። እንደዚህ በሚሆንበት ጊዜ ማድረግ ያለባችሁ ነገር ምንድን ነው? አክስቶቼ ጠምደውኛል፣ አያቶቼ አይፈልጉኝም፣ የሰፈር ሰው በጠቅላላ ምናምን አይደለም ማለት ያለብህ። ውጊያው ምንድን ነው? መንፈሳዊ ነው። ከዚህ እጦት ጀርባ ያለ እጅ እንዳለ ማወቅ አለብህ። ካስታወሳችሁ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በታንኳ በውሃ ላይ ሲሄዱ ወጀብ ተነሳ፣ ማዕበል ተነሳ፣ ውሃው ወደ ታንኳይቱ ይገባ ነበረ። እነ ጴጥሮስ ያወጡት ነበረ። ጌታን ከተኛበት ሲቀሰቅሱ ተነስቶ ያደረገው ነገር የሚታየውን ውሃ አይደለም የገሰጸው፣ የማይታየውን ንፋስ ገሰጸው። ምክንያቱም የሚታየውን ውሃ የሚገፋው የማይታየው ንፋስ ነው። ለሚታየው ነገር ጉልበት የሰጠው የማይታየው ንፋስ ስለሆነ ማለት ነው። ልክ እንደዚህ ነው። የምታውቋቸውን ሰዎች በመጥፎ ሁኔታዎቹ እንዲበላሹ የሚሰራ ስውር እጅ እንዳለ ማወቅ አለባችሁ። ስለዚህ ጉዳዩን ከሰላቢ ጋር፣ ከመተተኛ፣ ከደጋሚ ጋር በተገናኘ የምትረዱ ከሆነ እናንተ ሴጣን በእጦት ጥቃት እያጠቃችሁ እንደሆነ መረዳት በጣም ተገቢ ነው። አራተኛው የመንፈሳዊ ጥቃት ምልክቶች። አራተኛው የመንፈሳዊ ጥቃት ምልክት ደካማ የጸሎት ህይወት ነው። ደካማ የጸሎት ህይወት ነው። መንፈሳዊ ጥቃት ውስጥ እንደሆንክ ከሚያሳዩ ምልክቶች መካከል አራተኛው ደካማ የጸሎት ህይወት ነው። ካስታወሳችሁ በማቴዎስ ወንጌል መጽሐፍ ምዕራፍ 26 ላይ ከኔ ጋር አንድ ሰዓት እንኳን ያህል ልትተጉ አልቻላችሁም አላቸው። ከዛ ቀጥሎ ጌታ ያላቸው ነገር አለ። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ስለዚህ አንዱ under spiritual attack፣ በመንፈሳዊ ጥቃት ውስጥ መሆንን የሚያሳይ ነገር ቢኖር ደካማ የጸሎት ህይወት ነው። ደካማ የጸሎት ህይወት ነው። አምስተኛው የመንፈሳዊ ጥቃት ምልክት ምን መሰለ? የባዶነት ስሜት። ከመሬት ተነስቶ የባዶነት ስሜት ሲሰማ፣ የባዶነት ስሜት ሲሰማ፣ ተስፋ ማጣት ሲሰማ፣ የባዶነት ስሜት ሲሰማ በቃ devil attack እያደረገ መሆን እንደሆነ ማወቅ አለብን። የሚውጠውን ፈልጎ እንደሚዞር አንበሳ መጽሐፍ እንደሚናገር ሰይጣን እየዞረክ እንደሆነ ማወቅ አለብን። ከመሬት ተነስቶ እናትም አለች፣ አባትም፣ ሚስትም፣ ልጆችም፣ ጥጆችም፣ ከብቶቹም ባሉበት እንደው ከመሬት ተነስቶ ሆድ የሚብስ ከሆነ አንዳንድ ሰዎች ከመሬት ተነስተው የባዶነት ስሜት ይሰማቸዋል። በቃ የተስፋ መቁረጥ ስሜት እንዲሰማቸው ይሆናል። በሰልፍ ውስጥ፣ በፈተና ውስጥ፣ በትግል ውስጥ፣ በብዙ up and down ውስጥ፣ በማጣት በማግኘት ውስጥ፣ በመውደቅ በመነሳት ውስጥ እያለፋችሁ የማይሰማችሁ ስሜት፣ በአገር ሰላም እንደው ከመሬት ተነስቶ ተምራችሁ እንዳልተማራችሁ፣ እያላችሁ እንደሌላችሁ፣ ተስፋ እያላችሁ ተስፋ እንደሌላችሁ፣ የኦና የመሆን፣ ይሄ ባዶ የመሆን ስሜት ከተሰማችሁ አትጠራጠሩ፣ የመንፈሳዊ ጥቃት አንዱ ምልክት ነው። የዚህ ጊዜ ማድረግ ያለባችሁ ምንድን ነው? ቃሉ ማንበብ፣ ጮክ አርጋችሁ የኢየሱስን ስም ማወጅ፣ ቤታችሁ ላይ ተስፋ እንዳላችሁ መናገር፣ አቤት እግዚአብሔር ከእናንተ ጋር እንደሆነ መናገር፣ ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ እንዳለ፣ የዛን ጊዜ ከበባ ውስጥ እንደገባ ሲታወቅ በጸሎት መንፈሳዊ ኃይል መጨመር፣ ጉልበት መጨመር፣ ያን ከበባ መስበር መቻል አለ። ሂድ በኢየሱስ ስም ማለት አለብህ። ስድስተኛው የመንፈሳዊ ጥቃት ምልክት ወደ ቀድሞ የአኗኗር ዘይቤ መመለስ ነው። በፊት የተውካቸውን ካቲካላ፣ ቁንዱፍቱ፣ ቢራ፣ ጌታ ይባርከኝ። እኔ እንደ ድሮ ሰው እኮ ነው የምጠራቸው ራሱ፣ ቢራ ምናምን፣ ይሄ ወደ ድሮ የድሮ የተውካቸውን የህይወት ዘይቤዎች መመለስ፣ ወደ night club መመለስ፣ ተመልሶ ወደዛ መሄድ፣ ልክ relapse ነው የሚያደርገው፣ ይመለሳል። ሰው በመንፈሳዊ ጥቃት ውስጥ ሲሆን አንደኛው ምልክቱ የቀድሞውን የአኗኗር ዘይቤ እንደገና መጀመር ይጀምራል። የተወውን የህይወት ልምምድ፣ ያረጁ፣ ጻፉ እንዲህ ብላችሁ፣ ያረጁ በደሎች እንደገና ያንሰራራሉ።
ያረጁ በደሎች፣ ያረጁ ኃጢአቶች፣ በእግዚአብሔርና በእኛ መካከል ልዩነት ፈጥረው የነበሩ ልምምዶች እንደገና ያቆጠቁጣሉ። ይሄ የመንፈሳዊ ጥቃት ምልክት ነው። በቃ አሁን የዚህን ጊዜ ማድረግ ያለብን መሰለህ፣ መንፈሳዊ ጥቃት ውስጥ እንደሆንክ ሲሰማ አንደኛ መጸለይ፣ ቃሉን ማንበብ፣ የክርስቶስን ስም ማወጅ፣ ከዛ ሲቀጥል በጸሎት የበረቱ ሰዎች የጸሎት ድጋፍ እንዲያደርጉልህ የሆነ spiritual attack ውስጥ እንዳለው ይሰማኛል እና እንድትጸልዩልኝ እፈልጋለሁ ማለት ይጠበቅብሃል። ሰባተኛ፣ ከመንፈሳዊ ግንኙነቶች መራቅ። ከመንፈሳዊ ግንኙነቶች መራቅ የመንፈሳዊ ጥቃት ምልክት ነው፣ አንደኛው ማለት ነው። ይሄ ማለት ምን ማለት ነው? መንፈሳዊ አስተሳሰብ ካላቸው ሰዎች ይልቅ ስጋዊ አስተሳሰብ ካላቸው ሰዎች ጋር ወዳጅነትና ጓደኝነትን አብልጦ አብዝቶ መመስረት። ሰዎች በጣም ታውቃላችሁ፣ በክርስትና ሕይወታቸው ረዥም ጊዜ ሲኖሩ ያወቁ የረቀቁ የመጠቁ ምናምን ሲመስላቸው እንደ ፋሽን ወይም እንደ እውቀት የሚያወሩት ነገር አለ። አንዱ ወሬያቸው እኔ ጴንጤ ጓደኛ የለኝም፣ ጓደኞቼ በጠቅላላ አማኞች አይደሉም ምናምን ይሏችሁና ልክ እንደ ዘመናዊ መገለጫ አድርገው ይናገራሉ። እኔ ብዙም እንደውም ከክርስቲያኖች ጋር ጓደኛ መሆን ወይም ደግሞ ወዳጅ መሆን አልፈልግም ብለው ይላሉ። ሰይጣን እያመቻቻቸው እንደሆነ በመንፈሳዊ ጥቃት ውስጥ እንደሆኑ ማወቅ አለባቸው። ምክንያቱም የታወቀ አባባል አለ። ወዳጄ፣ የህይወት መወሰኛ ስፍራ ውሎክ ነው። ውሎክ የነገ ህይወት የሚወስን ጉዳይ ነው። ከዛ ደግሞ ሲቀጥል ማወቅ ያለብህ ካስታወስክ ኢዮሳፍጥ ያለው ነገር አለ ለእነ አክዓብ፣ ሕዝቤ እንደ ሕዝባችሁ እኔ እንደናንተ ፈረሴ እንደ ፈረሶቻችሁ ናችሁ እንዳለ እና መንፈሳዊ አመለካከት ካላቸው ሰዎች ይልቅ ስጋዊ አመለካከት ላላቸው ሰዎች የሚያደላ ዝንባሌ ጓደኝነትና ወዳጅነት ካላችሁ እናንተ በዛ ግንኙነት ውስጥ በአብዛኛው ለሚነሱ ርዕሰ ጉዳዮችም ሆኑ እዛ ውስጥ ላሉ የህይወት እሴቶች እንደ እግዚአብሔር ቃል ሳይሆን እንደ ስጋ ሐሳብ ቦታ ስፍራ እንዳላችሁ ማወቅ አለባችሁ። አካባቢያችሁ ያሉትን ውሏችሁን፣ ወዳጅነታችሁን፣ የእናንተ ኔትወርክ ጓደኝነታችሁ በደንብ check አድርጉት። የመንፈሳዊ ጥቃት አንዱ መገለጫ እሱ ነው። መንፈሳዊ ትስስሮችን፣ ህብረቶችን የወንድም ይኸውልህ ከመታወቅ የሚያልፈውን የፍቅሩን ባለጠግነት ታውቁ ዘንድ በወንድሞች ህብረት መካከል እንደሚል የወንድሞችን ህብረት አሳንሶ ይልቁኑ ደግሞ ስጋዊ የሆኑ ጉዳዮችን የሚያገዝፍብህ ካለ ይህን ማወቅ አለብህ። እኔ እንደውም ቅድም የዘነጋሁት ነገር አለ ታውቃላችሁ። የመንፈሳዊ ፍላጎት ማጣት የመንፈሳዊ ጥቃት መገለጫ ነው ታውቃላችሁ። ምክንያቱም ይሄ ለእናንተ ስለሚጠቅማችሁ። ቤተ ክርስቲያን ሲመጡ ምንም ያልነበራቸው ምስኪን የሆኑ ተጸልዮላቸው አመድ ከላያቸው ላይ ተራግፎ ቀን ወጥቶላቸው ስራ ተሳክቶላቸው ልክ ሀብታም ሲሆኑ በጣም የሚገርመው ሚስቶቻቸውና ልጆቻቸውን ልከው እነሱ አይመጡም። ቆንጆ ጫማና ቆንጆ ቁምጣ ገዝተው እሁድ እሁድ steam ነው የሚገቡት፣ ጂም ነው የሚገቡት። በቃ እና አለ ራሱ የሀብታም ማህበር አለ። በፍጹም በመንፈሳዊ እውቀት ያልተገሩ ኪሳቸው ብቻ እንዳደገ የምታውቀው ተጸልዮላቸው ከድህነት ታሪካቸው ሲፋቅ church የመምጣት ፍላጎት የላቸውም። በቅርብ ጊዜ ጠብቀኝ፣ ትዳራቸውን ይፈታሉ፣ ቢዝነሳቸውን ያጣሉ፣ ሳይከበሩ ተዋርደው ይሞታሉ። የብዙ ሰዎችን ህይወት በደንብ አድርጋችሁ ተመልከቷቸው። ሰይጣን ደግሞ እንዳደረክበት ሊያደርግብህ ቀን ጠብቆ attack ሊያደርግህ እንደሚከተል ማወቅ አለብህ። አንዳንዱን በልጆቹ እንዲጨልል ያደርገዋል፣ እንዲጨልል ያደርገዋል። አንዳንዱ በትዳሩ፣ አንዳንዱ በቢዝነሱ ራስን አንቀህ ጥፋ ጥፋ፣ አገር ለቀህ ጥፋ፣ ከመንግስት ጋር ያላትመዋል። መንፈሳዊ ጥቃት አንዱ መገለጫው መንፈሳዊ ፍላጎት ማጣት ነው። ከዛ ሲቀጥል ደግሞ መንፈሳዊ እሴት፣ መንፈሳዊ አስተሳሰብ፣ መንፈሳዊ ምሪት፣ መንፈሳዊ ዲሲፕሊን ካላቸው ግንኙነቶች ይልቅ በስጋ ላይ የተመሰረቱ ወዳጅነቶችንና ኔትወርኮችን ማብዛት ሊኖራችሁ ይችላል። ግን ደግሞ የእናንተ መዋያ የህይወታችሁ መወሰኛ ስፍራ ሊሆን በፍጹም እንደማይችል ማወቅ ተገቢ ነው። ስምንተኛ፣ የመንፈሳዊ ጥቃት ምልክት የሆነው ስምንተኛው ሐሳብ የእግዚአብሔርን ቸርነት መጠራጠር፣ በእግዚአብሔር ቅር መሰኘት፣ እግዚአብሔር በአንተ ላይ ተቆጥቶ እየቀጣ እንደሆነ ማሰብ። አሁን አንዳንድ ሰዎች እግዚአብሔር እየቀጣኝ ነው፣ እግዚአብሔር ተቆጥቶኛል፣ እግዚአብሔር ቸርነቱን ርኅራኄውን መጠራጠር ሲጀምሩ ሰዎች በቃ በመንፈሳዊ ጥቃት ስር መሆናቸውን የሚያመላክት አንድ ማሳያ እንደሆነ መታወቅ አለበት። እግዚአብሔር ሁልጊዜ መልካም ነው። እግዚአብሔር በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 365 ቀን እግዚአብሔር መልካም ነው። እኔና እናንተ መልካም መልካም ስንሆን አይደለም እግዚአብሔር መልካም የሚሆነው። እግዚአብሔር ሁልጊዜ መልካም ነው። አሚን ነው። ሲሞላ ብቻ አይደለም እግዚአብሔር መልካም የሚሆነው፣ በየትኛውም ሁኔታ እግዚአብሔር መልካም ነው። እግዚአብሔር ላይ ጥርጣሬ እንዲያድርባችሁ ሲሆን ማወቅ አለባችሁ፣ ይሄ የመንፈሳዊ ጥቃት ምልክት እንደሆነ መታወቅ አለበት። ዘጠነኛ፣ የድሮ ቁስሎች መታደስ። የድሮ ቁስሎች መታደስ። አንዳንድ ሰው ልክ ሰይጣን መንፈሳዊ ጥቃት ሲከፍትበት ምን መሆን ይጀምራል መሰለ? ድሮ elementary እያለ፣ ልጅ እያለ ሰዎች የበደሉትን ማስታወስ ይጀምራል። እንዲህ አርገሽኝ፣ ከሚስቱ ጋር ራሱ አሁን 14 ዓመት ኖሮ፣ ስመ አብ ወወልድ ወመንፈስ ቅዱስ፣ 14 20 ዓመት ልጆቹ ሁሉ ሊያገቡ ሽምግልና ተልከው ያኔ ማለት ትጀምራለች። በእጮኝነት ጊዜ እያለን የዛሬ ስንት ዓመት እንዲህ አርገኝ፣ የድሮ ቁስሎች እንደገና ካገረሹ መንፈሳዊ ጥቃት ምልክት እንደሆነ ማወቅ አለብን። በይቅርታ በእንባ ተቃቅፋችሁ በሰውም ፊት በእግዚአብሔርም ፊት ንስሐ የገባችሁበትና የተዋችሁበት ነገር እንደገና አገርሽቶ ዳርዳሩን የሚያሳክካችሁ የሚበላችሁ ከሆነ፣ እንደ ስፔን በሬ ሊያጣላችሁ የሚያፈላልጋችሁ ከሆነ መፍዙዝ እየዞራችሁ ነው። እና መጣላት ያለብሽ ከባልሽ ጋር ወይም ከሚስት ጋር ሳይሆን መጣላት ያለብህ ቀና ብለህ ዞር ብለህ በርከክ ብለህ ሂድ አንተ ክፉ፣ አሚን በል። በደንብ አድርገህ አሚን በል። የመንፈሳዊ ጥቃት አንዱ መገለጫ፣ ልክ አሁን devil እኔ በ counter attack ሊያደርገኝ ሊዋጋኝ ምናምን ሲፈልግ ይገባኛል፣ ይገባኛል፣ በደንብ ነው የሚገባኝ። ከዛሬ 9 ዓመት በፊት፣ ከዛሬ 10 ዓመት በፊት፣ የዛሬ 3 ዓመት 4 ዓመት ያረጋችሁኝ ትዝ ይለኛል። እንደ screen እየመጣ ፊት ለፊቴ እንደዚህ ላይ ትዝ ይለኛል። ከዛ በኋላ negative energy develop እንድታደርጉ ነው የሚያደርጋችሁ። Merciful የሆነ፣ በምሕረት የተሞላ፣ በይቅርታ የተሞላ ደስ፣ ምክንያቱም ደስታችሁን ይቀማችኋል። ትዝ ሲላችሁ ታውቃላችሁ። ትዝ ሲላችሁ ደስታችሁን ይቀማችኋል። ትበሳጫላችሁ። ሰው መጠራጠር ትጀምራላችሁ። ሌላም ሰው ማመን ወደ ህይወታችሁ ማስጠጋት ምናምን እንዳትችሉ ይሆናል። 10ኛ፣ የበቀል ሐሳቦች የመንፈሳዊ ጥቃት ምልክቶች ናቸው። በሌሎችም ላይ ሆነ በራስህም ላይ የበቀል ሐሳብ የምታስብ ከሆነ የመንፈሳዊ ጥቃት ምልክት ነው። ምክንያቱም ሰዎችንም ሆነ ራስን መበቀል ኃጢአት እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ሰይጣን የበደሉን ሰዎች እንድታስታውስ በማድረግ እንዲህና እንደዛ ብታረግባቸው ብሎ የበቀል ሐሳብ እያቀበለ ከሆነ፣ ወደ አንተ ሐሳቡ እየመጣ እንደሆነ፣ የበቀል ሐሳብ ከመጣ መቃወም አለ። በጌታ በኢየሱስ ይሄ ሐሳብ ቃወመዋለሁ። ካስታወሳችሁ ዲያብሎስ ማለት የቃሉ ትርጉም ታውቃላችሁ፣ የግሪክ ቃል ነው። ዲያ ማለት ሐሳብ ነው። ቦሎስ ማለት ወርውሮ የሚከት ማለት ነው። ስለዚህ ሰይጣን ያደረገው እኮ ይሁዳ ውስጥ ሐሳብ ነው የከተተው። በቃ ዲያብሎስ ማለት ሐሳብ ወርውሮ የሚከት ማለት ነው የቃሉ ትርጉም። በቃ ያስገባባት። ከዛ በኋላ እሱ ነው የምታመነዥገው። በቃ ጠዋትና ማታ እሱ ነው የምታስበው። እንዴት አርጌ ልበቀለው፣ እንዴት አርጌ ላጥቃው፣ እንዴት አርጌ፣ እንዴት አርጌ ያልክ ማለት ነው። 11ኛ፣ ጭንገፋ። ልክ ስትደክም የማይመጣ፣ ስትለፋ የማይመጣ፣ ደክመ ደክመ ለፍተ ለፍተ የልፋትን ውጤት ልትይዘው ስትል እየመጣ የሚያሳጣ ነገር ካለ የመንፈሳዊ ጥቃት መገለጫ እንደሆነ ማወቅ አለብን። ስትለፋ፣ ስትሮጥ፣ ስትደክም የማይመጣና ልክ ውጤት ጋር ልትመጣ ስትል ባዶ እንድትሆን፣ መና እንድትሆን፣ እንድትጨነግፍ የምትሆን ከሆነ፣ አንድ ነገር፣ ሁለት ነገር፣ ሶስት ነገር፣ አራት ነገር ሞክረ እነዛ ነገሮች ፍሬ እንዳያፈሩ፣ ስር እንዳይሰዱ፣ በትክክል ውጤት እንዳታገኝባቸው የሚሆን ከሆነ መንፈሳዊ ጥቃት ውስጥ እንደሆንክ ማወቅ አለብን። ቢዝነስህ፣ ትዳርህ፣ ህይወትህ ማለት ነው። በተለይ እዚህ ውስጥ ያላችሁ ባልና ሚስቶች በደንብ አድርጋችሁ ስሙኝ። ሁለት ሰዎች ይላል መጽሐፍ በአንድ ሀሳብ ቢስማሙ ነው የሚለው። በአንድ ሀሳብ ቢስማሙ ነው የሚለው። እግዚአብሔር covenant ን ያከብራል። የባልና ሚስቶችን ኪዳን ያከብራል። ባልና ሚስቶች ሳትስማሙ ምንም ነገር ለማድረግ ካሰባችሁ አይከናወንላችሁ። ምክንያቱም ለምሳሌ አንተ መሸጥ ከፈለግ፣ እሷ መግዛት ከፈለገች፣ እግዚአብሔር እስክትስማሙ ድረስ ጉዳዩን ጣልቃ አይገባበትም። ምክንያቱም እግዚአብሔር covenant ን ያከብራል። የሁለታችሁን የትዳር ኪዳን የአንድነት ህብረት ያከብራል። እግዚአብሔር በሁለታችሁ መካከል ገብቶ ወይ ያንተን አያስፈጽምም ወይ ያንቺን አያስፈጽምልሽም። ተግባራዊ እንዲሆን ከፈለጋችሁ ከሁለት ሐሳብ ወደ አንዱ መምጣት ይጠበቅባችኋል። ስለዚህ ጭንገፋ የሚባለው ነገር ግን የመንፈሳዊ ጥቃት ምልክት እንደሆነ ማወቅ አለባችሁ። በተደጋጋሚ አንድ ቤተሰብ እንደዚህ ከላይ እስከታች የለፋችሁ የደከማችሁ ውጤት የማታመጡ ከሆነ ጠንካራ የጸሎት ህይወት፣ ጠንካራ መንፈሳዊ የአቅም መታደስ ያስፈልጋችኋል ማለት ነው። 12ኛ፣ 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 የወዳጅ ክዳት። ሰይጣን ከምንም በላይ እናንተን የሚያጠቃበት መንገድ አንዱ መንገድ ደግሞ ምን እንደሆነ ልንገራችሁ። የጥቃት ምልክት ምን እንደሆነ፣ ገንዘብ ብታጡ የማትበሳጩ፣ ምንም ነገር ቢያሳጣችሁ የማትበሳጩ ሰዎች ወዳጆቻችሁን በማሳጣት እናንተን ወደ ብስጭትና እልህ እንድትገቡ፣ ወደ ቁጣ እንድትገቡ፣ እሳት ከሰማይ እንድትሉ የሚያደርጋችሁ እንደሆነ ማወቅ አለባችሁ። በተደጋጋሚ ጊዜ በወዳጅ ክዳት ወይም በወዳጅ ማጣት የምትቸገሩ ከሆነ የወዳጅ ክዳት መንፈሳዊ ጥቃት ምልክት ነው። ሰይጣን የሆነ part ኣችሁን attack እያደረገ እንደሆነ፣ ወደ ምሬት እንድትመጡ፣ ቅንነታችሁን እንድትጥሉ፣ ፍቅራችሁን፣ ደግነታችሁን፣ ሰው ማመናችሁን፣ ቸርነታችሁን ለሰው መስጠታችሁን እንድታቆሙ፣ ወደ ብስጭት እንድትገቡ ሰይጣን attack እያደረጋችሁ እንደሆነ ማወቅ አለባችሁ። ስለዚህ ማድረግ ያለባችሁ ነገር በዙሪያችሁ በጣም የምትሳሱላቸውና የምትወዷቸው ወዳጆቻችሁን ማስታወስ፣ ከነሱ ጋር ጠንካራ ጸሎት፣ አብሮ መጸለይ፣ ለዛ ለሰይጣን ጥቃት በእናንተ ላይ ለሚሰነዘር የትኛውም አሉታዊ የሆነ ነገር እነሱ እድሉን እንዳይፈጥሩ እውቀት በውስጣቸው መፍጠር ተገቢ ነው። 13ኛ፣ ራቁትነት። ራቁትነት። በዚህ በሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ የተመለከትነው ሰው አጋንንት እንደነበረበትና የአጋንንቱም ቁጥር ደግሞ ስሙ ሌጊዮን እንደሚባል መጽሐፍ ቅዱሳችን እንደሚነግረን፣ አጋንንት ስለነበረበት የሰውየውን የ life style ስትመለከቱት፣ ከዚህ ቀጥሎ ያለውን በሱ ነው የምንጨርሰው። ስትመለከቱት ለረዥም ዘመን ልብስ አይለብስም ነበር ይላል። ጻፉ እንዲህ ብላችሁ፣ ራቁትነት ዘመናዊነት ሳይሆን የአጋንንት እስራት ነው። እንደው ብድግ እያለ እምብርትሽን እንድታሳይ የሚገፋፋሽ ከሆነ፣ ሱሪሽን እንድትተለቲ እብድብድ የሚያጫውትሽ ከሆነ፣ አቤት አትጠራጠሪ፣ የሆነ መፍዙዝ እየተከተለሽ ነው። ቅርብ ጊዜ ይለይልሻል። መጽሐፍ ሲናገር በሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ በጌርጌሴኖን የነበረው ሰው በአጋንንት እስራት ውስጥ ነበር አለና ልብሱን አወለቀ ነው የሚለው። ራቁትነት የአጋንንት ጥቃት ምልክት ነው። ወዳጆቼ በደንብ እንደውም እንድጽፉ የምፈልገው አንድ ሀሳብ አለ። ቀጥላችሁ የአለባበስ አይነታችሁ ራሱ መንፈሳዊ አድራሻችሁን ያወራል። ካስታወሳችሁ እግዚአብሔር በምስክሩ ድንኳን ውስጥ የሚያገለግሉ ካህናት አለባበሳቸው እንኳን ምን አይነት መምሰል እንዳለበት በደንብ እግዚአብሔር አምላክ ይናገራል። ትዝ ካላችሁ አዳምና ሔዋን በኤደን ገነት በሰይጣን ጥቃት ሲደርስባቸው በቀጥታ የሆነው ነገር ራቁትነት ነው። ከዛ እግዚአብሔር ያደረገው ቆዳ ወስዶ አለበሳቸው። እግዚአብሔር የሰዎችን ሀፍረት የሚሸፍን፣ እግዚአብሔር ሰዎች properly እንዲለብሱ የሚያደርግ አምላክ ነው። እና በምንም ተአምር አሁን እኔ እናንተ ጋር ስመጣ ቁንጣ አድርጌ ብመጣ "What dey do, bro" ብላችሁ መጥቼ "What's up, man" ምናምን ብዬ ብላችሁ በሰላም ነው ወይ ነው የምትሉኝ። ጌታ ይባርከኝ። ሰርግ ቤት ስትሄዱ የምትለብሱት፣ church ስትሄዱ የምትለብሱት፣ ብቻ በአጭር አማርኛ የመንፈሳዊ ጥቃት መገለጫ ነው። አይታችሁ ከሆነ በቃ ዝም ብሎ ይሄ 40 ቦታ የሚያስበሳችሁ፣ በሁሉም ቦታ በቃ 30፣ 40፣ 60፣ 80 ቦታ tattoo እንድታረጉ የሚያረጋችሁ፣ በቃ የስዕል ደብተር ዥንጉርጉር የሚያረጋችሁ፣ የነብር መንፈስ ዥንጉርጉር የሚያረጋችሁ። ደግሞ እኮ ቀይ ሆናችሁ tattoo ብታረጉ እኮ ጥሩ። በባትሪ የማይታይ ቆዳ ላይ፣ እንደኔ አይነት ጥቁረት ላይ tattoo ተሰርታችሁ እንደገና በመከራ። እሺ፣ 14ኛ፣ የመንፈሳዊ ጥቃት ምልክቶች 14ኛ፣ አድራሻ የሌለው ውሎ። አድራሻ የሌለው ውሎ ካያችሁ ይሄ ሰው በጌርጌሴኖን በመንፈሳዊ ጥቃት ውስጥ የነበረው ሰው መጽሐፍ ሲናገር እንደዚህ ይላል፣ በመንፈሱ ወደ ምድረ በዳ ይነዳ ነበር ይላል። በቃ መነዳት፣ ዝም ብለህ ከቤት ወጥተህ የምትነዳ ከሆነ፣ ዝም ብለህ አድራሻ የሌለው፣ ወዴት እንደምትሄድ አታውቅም። ዝም ብለህ የምትሄድ ከሆነ የመንፈሳዊ ጥቃት ምልክት ነው። በቃ under spiritual attack ነው ያለው። በጣም ብዙ ልጆች እግር የሚያልቅ ቢሆን ኖሮ እግራችሁ ያልቅ ነበር ከመሄድ ብዛት የተነሳ። እንዲሁ ከቤት ወጥቶ የሚሄድ ወንድም የላችሁ? እንዲሁ ከቤት ወጥቶ የሚሄድ ደግሞ እኮ ልክ ስራ እንዳለው ሰው ነው ጠዋት የሚወጣው። ከዛ መጋኛ የመታው ውሻ ይመስል አረፋ ደፍቆ ሲዞር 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 አድራሻ የሌለው ውሎ የምትውሉ ሰዎች፣ በጉብኝትም አሳባችሁ የቤተ ክርስቲያን አባላት እንጎብኝ ብላችሁ ከአቃቂ ቃሊቲ ኮልፌ ቀራኒዮ የምትሄዱ ካላችሁ ይሄ በመንፈሳዊ ጥቃት ውስጥ። ከሰው ቤት ሰው ቤት የምትሄዱ ሰዎች፣ ቤት እያላችሁ አድራሻ እያላችሁ ሰው ቤት የምታድሩ፣ ከሰው ቤት ሰው ቤት የምትዞሩ ሰዎች እና የሆነ ሰው ቤት ገብታችሁ ልብስ ለብሳችሁ የምትወጡ፣ በዛ የሰዎቹ ልብስ ለብሳችሁ በዛው የምትሄዱ፣ ይሄ እንዲሁ አድራሻ የሌለው ውሎ አዳር የመንፈሳዊ ጥቃት ምልክት ነው። በቃ እንደዚህ አይነት life style ያላቸው ዘመዶች አሉ፣ አውቃለሁ። እኔም አሉኝ፣ እናንተም አላችሁ። እዚህም ካላችሁ ማወቅ አለ። በኢየሱስ ስም የምታዞረኝ መንፈስ ብለህ መቃወም አለ። እኔ አልዞርም። ታውቃላችሁ፣ ሲጃራ ብቻ አይደለም ሱስ፣ ጫት ብቻ አይደለም ሱስ፣ ዙረት ራሱ ሱስ ነው። የዙረት ሱስ ያለባቸው ሰዎች አሉ። እና ሰውየው አለ መጽሐፍ ሲናገር፣ ሰውየው አለ በአጋንንቱ ይነዳ ነበር አለ። ወደ ምድረ በዳ ይነዳ ነበር፣ ይነዳ ነበር አለ። እሺ፣ 15ኛ፣ በዚህ በጌርጌሴኖን ቦታ በሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ ያያችሁት ሰው ከቤተሰብ ተለይቶ የት ይኖር እንደነበረ ሲናገር እንደዚህ ይላል። በተራራ ላይ ቀንና ሌሊት ይጮህ ነበር ይልና ቀጥሎ ሲናገር እንደዚህ ይላል። በመቃብር እንጂ በሌላ ቦታ አይኖርም ነበር። በመቃብር ነበር የሚኖረው። ምን ማለት ነው? ሕያዋን ጓደኞች የሉትም። ውሎ አዳሩ መቃብር ነበር። ይሁኝ እኔን 15ኛው የመንፈሳዊ ጥቃት ምልክት ምን መሰላችሁ? ከቤተሰብ መለየት ነው። ከቤተሰብ መለየት። ይሄ ከቤተሰብ ጋር ሰላም የሌላችሁ ሰዎች፣ የምትጣሉ ሰዎች፣ የምትበጣበጡ ሰዎች እመኑኝ የመንፈሳዊ ጥቃት ምልክት ነው። ከእግዚአብሔር ቀጥሎ እናንተን የሚወዳችሁ ተቋም ቢኖር ቤተሰብ። ማወቅ ያለባችሁ either እናንተ ወይም ሌላኛው የእናንተ የቤተሰብ አባል በቋንቋ እንዳትግባቡ። ምክንያቱም ቤተሰብ ወዳጆቼ የበረከት መንገድ ነው። የበረከት መንገድ ነው። በምንም ታምር ከእግዚአብሔር ቀጥሎ የበረከት መንገድ የበረከት ተቋም ቤተሰብ ነው። ቤተሰቡ የሚያዝንበት ሰው አይባረክም። ቤተሰቡ የሚያለቅስበት ሰው successful አይሆንም። ከቤተሰቡ ጋር ሰላም የሌለው ሰው በምንም ተአምር በህይወቱ እርካታ የሚባል ነገር የለውም። አጋንንት አንዱ የሚያደርጋችሁ ከሕያዋን መንደር ያወጣችኋል፣ ከቤተሰብ ይለያችኋል። ከዛስ በቃ ልክ እንደዚህ እንደ ተቆጣ ድመት እንዲህ ኩፍፍ አድርጎ የሆነ ቤት ውስጥ ያስገባችኋል። You have to keep ከቤተሰብ ጋር ያላችሁን ግንኙነት keep ማድረግ አለባችሁ። ሆን ብላችሁ መስራት አለባችሁ። የመጨረሻው 16ኛ የመንፈሳዊ ጥቃት ምልክት እስራት ነው። ይሄን አይታችሁት ከሆነ መንፈሳዊ ጥቃት ውስጥ ስለነበር ይሄ ሰው እግሩን በእግር ብረት እጁን በሰንሰለት ያስሩት ነበረ እና ይሰብር ነበር እና መታሰር መፈታት፣ መታሰር መፈታት ህይወቱ የሆነ ሰው ነው። የመጨረሻ የምጽፉ ሰዎች 16ኛ ስራ መስራት ማቃት። እስራት ያላችሁ ስር ስራ መስራት ማቃት፣ ስራ መስራት ማቃት፣ proper የሆነ ስራ መስራት ማቃት። በቃ ስራ መስራት ካቃታችሁ፣ መማር ካቃታችሁ፣ ስራ መስራት ካቃታችሁ፣ ዝቅ ብላችሁ ደክማችሁ ለፍታችሁ በሚገባው ሁኔታ መስራት ካቃታችሁ፣ በቃ እንዳሰሩ እጅ እግራችሁ ከታሰረ ይሄ የመንፈሳዊ ጥቃት ምልክት ነው። ይሄንን ደግሞ በተመለከተ ከውጭም ገንዘብ ይላኩላችሁ ዘመዶቻችሁ፣ ጆርዳን ጫማም እያደረጋችሁ የለበሳችሁ ኑሩ። ይሄ የሚያሳየው ዘመዶቻችሁ አሜሪካ መኖራቸውን ሳይሆን እናንተ የቁም እስረኞች መሆናችሁ። በቃ እየዞሩ መቀፈል፣ ከሰው መቀፈል፣ በቃ አጎቴ አብዬ ምዬ እያሉ መቀፈል እስር ነው፣ እስር ነው። 17ኛ ሱስ፣ የጫት፣ የሲጃራ፣ የመጠጥ፣ የፖርኖግራፊ፣ የምናምን ሱስ የመንፈሳዊ ጥቃት ምልክት ነው። ሱስ፣ የትኛውም አይነት ሱስ ምልክት ነው። ልጨርስላችሁ። ጌታ ኢየሱስ እዚህ ሰውዬ ላይ የነበረው መንፈስ እንዳስወጣው የሆነው ነገር እንደዚህ ነው። ሰውየውም ወደ ልቡ ተመልሶ ይላል ልብስ ለብሶ ኢየሱስ እግር ስር ቁጭ ብሎ አዩት ይላል። ታውቃላችሁ፣ ሰው ወደ ልቡ ሲመለስ አድራሻው ኢየሱስ እግር ስር ነው። አሚን ነው። ሰው ከመንፈሳዊ ጥቃት ነፃ ሲወጣ አድራሻው ጫት ቤት አይደለም፣ church ነው አድራሻችሁ። ከመንፈሳዊ ጥቃት ስትወጡ አድራሻችሁ ይሄ ነው የሚሆነው። ኢየሱስ እግር ስር ተቀምጦ አዩት ይላል። ልብስ ለብሶ ወደ ልቡ ተመልሶ proper ሆነ። ከዛ በኋላ ጌታ ሂድና ያደረገልን እግዚአብሔር ያደረገልን ተናገር አለው። እግዚአብሔር ያደረገለትን ሊናገር ወደ ከተማው ሄደ። በታላቅ ድምፅ ጮክ አድርጎ እግዚአብሔር ያደረገለትን እየተናገረ መሄድ ጀመረ። 17 ነጥቦችን አንስቼላችኋለሁ። እንደየ ሁኔታችን እነዚህ ጥቃቶች፣ እነዚህ ምልክቶች በተለያዩ ሰዎች ሕይወት ውስጥ ይገለጣሉ። ሁለት ሶስት ልጨምርላችሁና እንጨርሳለን። ከቁጥጥር ያለፈ ንዴት፣ ከቁጥጥር ያለፈ ብስጭት፣ ንዴት፣ ከሰው ጋር መግባባት ማቃት፣ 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 ምሬት የመንፈሳዊ ጥቃት ምልክቶች ናቸው።